ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟችሁ ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ ጦርነት ፊት ለፊት ገጥሞ ማሸነፍ ያቃተው የትግራይ ወራሪና ተስፋፊ ኃይል እስካሁን ተቆጣጥሮ በቆየባቸው የሰሜን ወሎ አካባቢዎች አዲስ የጦርነት ስልት ይዞ ብቅ ብሏል። በሌላ ዜናም በጀግናው አትሌት ሻለቃ ኃይሌ ገብረስላሴ የተገነባው ትምህርት ቤት በአሸባሪው ህወሓት ውድመት ደረሰበት። በሌላ መረጃም የህወሓት ወራሪ ኃይል የጨፈጨፋቸው ንጹሐን የጅምላ መቃብሮች ተገኙ። በመጨረሻም መረጃ የሚሰርቀው OMG የቻርጀር ገመድ። ዝርዝር ዜና። ወራሪው ኃይል ተቆጣጥሮ በቆየባቸው የሰሜን ወሎ አካባቢዎች አርሶ አደሩንና የራሱን ኃይል ምሽግ ሲያስቆፍር ነው የከረመው። ከሚቆፈረው ምሽግ ውስጥ የሚገቡ የጁንታው ኃይል የተለያዩ ናቸው። የሚገቡትን ኃይሎች እነማን የትኛው ምሽግ እንደገቡና የት ምን አይነት ምሽግ እንዳለ የራሳቸውም ሰዎች አያውቁም። ይህን የሚያውቀው ኦፕሬሽኑን የሚመራው አካል ብቻ ነው። ተጭኖ የሚመጣው ኃይል ወደ ምሽግ ሲገባ የገባው አካልና ጦሩን የሚመራው አካል ብቻ ካልሆነ በቀር የራሱ ጦር እንኳ እንዳያውቀው ተደርጎ በከፍተኛ ሚስጥር ተይዟል። ይህን ያደረጉት ደግሞ ጦራቸው ድንገት ቢማረክ እንኳን ሚስጥር እንዳያወጣባቸው ነው። የተወሰነው ማለትም ብዛት ያለው ጦራቸው በአብዛኛው የቡድን መሳሪያ ይዞ ይዋጋል። የነፍስ ወከፍ መሳሪያም እንደ አስፈላጊነቱ ይጠቀማሉ። በዚህም ድል ከቀናቸው ወደፊት ይሄዳሉ፣ ካልቀናቸው ወደ ኋላ ያፈገፍጋሉ። ከዛም የወገን ጦር ወደፊት ይገሰግሳል። ነገር ግን እዚህ ጋር አንድ አደገኛ ነገር አለ። ይኸውም የነፍስ ወከፍ መሳሪያ የታጠቀ የጠላት ኃይል ሆን ብሎ ከምሽግ ያልወጣ ነገር ግን የእሱ ጦር ጥሎት የፈረጠጠ ከምሽግ ያልወጣ የጠላት ኃይል አለ። ይህን ኃይል የወገን ጦርም አላየውም። ምክንያቱም ያየው ጠላት መፈርጠጡን ነው። እሱም ተከትሎ ጠላትን እያሳደደ ነው። ነገር ግን ከኋላው የቀረ ጠላት መኖሩን ልብ አላለም። ከዛም የጦር መሪ መኮንኖች እየተከታተሉ ትዕዛዝ ይሰጣሉ። ትኩረታቸው ወደፊት ነው። በዚህ ሰዓት ጁንታው ከመሸገበት ወጥቶ ከኋላ የጦሩን መሪ መታና ጦሩን ያለ መሪ በማስቀረት የወገን ጦር ተደናግጦ እንዲበታተን የማድረግ ሴራ ሸርበው እየሰሩ ይገኛሉ። እናም አሁን ጁንታው ይህን ስልት እየተጠቀመ መሆኑን ከታማኝ ምንጮች በተገኘ መረጃ መሰረት ከቦታው የነበረውን ነባራዊ ሁኔታና አጋጣሚዎችን በማገናኘት የተገኘ የመረጃ ስዕል በመሆኑ ለሚመለከታቸው አካላት ማድረስ ተገቢ ነው። ከዚህ ጋር ተያይዞ ጁንታው በመርሳና መሀል አምባ መካከል የምትገኘውን ወታደራዊ ስትራቴጂክ ቦታ ኒኒ በርን ከያዘ አንድ ወር ያለፈ ሲሆን ይህን አድርጎ ሊሆን ስለሚችል ጥንቃቄ እንዲደረግ እናሳስባለን። ሌላኛው መረጃ ደግሞ ወራሪው ኃይል ሰሞኑን በጦርነት ብቻ ሳይሆን ያለ ጦርነትም እየሸሸ ይገኛል። ይህን እያደረገ ያለው ተሸንፎ ወይስ ሌላ ስትራቴጂክ ነድፎ እየተንቀሳቀሰ ነው ያለው ብሎ መጠየቅ ያስፈልጋል ከመደሰትና ከመቦረቅ በፊት። ሌላው ደግሞ በብዙ አካባቢዎች ከገበሬው ጋር ተቀላቅለው እየኖሩ ያሉና የወገን ጦር ሲቀርብ ለመውጋት የተዘጋጁ እንዳሉም ሰምተናል። በተለይ በመርሳ በላይ ገጠራማው አካባቢ ይህን ስትራቴጂ ተጠቅመው እየሰሩ እንደሆነ መረጃ ደርሶናል። በዚህ ስትራቴጂም አንድ መጥቀስ የማንፈልገው ቦታ ላይ ሰራዊታችን ላይ አደጋ አድርሰዋል። ስለዚህ ጥንቃቄ እንድናደርግ ለሚመለከተው አካል ሁሉ መረጃውን በማሰራጨት የበኩላችንን ትግል እናድርግ። በሌላ ዜናም ባህር ዳር ጳጉሜ 2 2013 ዓ.ም ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዋግ ኽምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ ያስገነባው ደረጃውን የጠበቀ አንደኛ ደረጃ ትምህርት ቤት በአሸባሪው ህወሓት ውድመት ደርሶበታል። የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለኢዜአ እንደገለጹት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎችን ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃውን የጠበቁ የመማሪያ ክፍሎች ነበሩት። ግንባታው በ2011 ዓ.ም ተጀምሮ በዚያው ዓመት መጠናቀቁንና በ2012 ዓ.ም ተማሪዎችን ተቀብሎ ማስተማር እንደጀመረም ገልጸዋል። ትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ የአንደኛ ደረጃ ተማሪዎችን ተቀብሎ ደረጃቸውን የጠበቁ ክፍሎች የመማር ማስተማር ስራውን እያከናወነ ቢቆይም ህዝብን ሰላም በማሳጣት ሀገር ለማፍረስ ቆርጦ የተነሳው አሸባሪው ህወሓት በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ተነግሯል። ይህ አሸባሪ ቡድን ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች በርና መስኮቶች፣ የተማሪዎች የመቀመጫ ወንበርና አጋዥ መጻሕፍት ማውደሙንም ኃላፊው አስታውሰዋል። በተጨማሪም በትምህርት ቤቱ የአስተዳደር ህንፃ ውስጥ የሚገኙ የመምህራን መገልገያ ጠረጴዛና ሼልፍ ሙሉ በሙሉ ከጥቅም ውጭ አድርጎታል። የሽብር ቡድኑ በፈጸመው ጥቃትም ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉንም አብራርተዋል።
ቡድኑ በትምህርት ቤቱ ላይ የፈጸመው ጥቃትም ለሕፃናት፣ ለሕዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየበት መሆኑንም ጠቁመዋል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ያስገነባውን ደረጃውን የጠበቀ ትምህርት ቤት አስመርቆ ለአካባቢው ማህበረሰብ ቢያስረክብም የሕፃናቱ የደስታ እንባ ሳይደርቅ ነው በአሸባሪው ቡድን ለውድመት የተዳረገው። በሌላ መረጃም አዲስ አበባ ጳጉሜ 2 2013 አረመኔው የህወሓት ወራሪ ኃይል በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ ውስጥ በርካታ ንጹሐንን በግፍ መጨፍጨፉንና የጅምላ መቃብሮች መገኘታቸውን የአማራ ክልል ኮሚዩኒኬሽን ጽሕፈት ቤት ገለጸ። የአማራ ክልል የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ባስተላለፉት መልእክት የግፍ ጭፍጨፋው የተፈጸመባቸው ከ100 በላይ ንጹሐን ሕፃናት፣ እናቶችና አዛውንቶች መሆናቸውን ገልጸዋል። በንጹሐን ወገኖቻችን ላይ የደረሰው አሰቃቂ ጭፍጨፋ የህወሓት ወራሪ ቡድን ግብዓተ መሬቱን በማፋጠንና ለህዝባችን ዳግም ስጋት እንዳይሆን በማድረግ ደማቸውን እንደምንመልስ ጥርጥር የለውም ብለዋል። አቶ ግዛቸው እንዳሉት በጥላቻ የናወዘውና ጭፍጨፋውን የዕለት ተዕለት ተግባሩ ካደረገው የህወሓት ወራሪ አድማስ የነካ በደል፣ ሰቆቃና የግፍ ጽዋ ህዝባችንን ለመታደግ ፍጥነታችንን ጨምረን ማርሻችንን ቀይረን ከያለበት ግብዓተ መሬቱን በመፈጸም ህዝባችንን ልንታደግ ይገባል። ሚዲያዎችም ይህንን እውነት ዓለም እንዲያውቀውና ከወራሪውና ጨፍጫፊው ጋር በምናደርገው ትግል አብረውን እንዲቆሙና ድርጊቱንም እንዲያወግዙት በፍጥነት መዘገብና ቦታው ድረስ በመሄድም ሁኔታውን ማስረዳት እንዳለባቸው ጠይቀዋል። አቶ ግዛቸው አክለውም በየጫካው እየተፋለሙት ያሉትን ጀግኖች መቋቋም ያልቻለው የህወሓት ወራሪ ኃይል በየቤታቸው የነበሩ አዛውንቶችን፣ ህፃናትንና እናቶችን በያሉበት መንደርና ሰፈር በመግባት ግፍ ፈጽሞባቸዋል። ቤተ ክርስቲያናት ውስጥ ገብቶ ቀሳውስትን የፍጥኝ በማሰር ጨፍጭፏቸዋል ብለዋል። የህወሓት ወራሪ ኃይል ቀደም ሲል በሰሜን ወሎ፣ በአፋር ክልል የፈጸመውን አይነት ዘግናኝ ጭፍጨፋ በሰሜን ጎንደር በዳባት ወረዳ በጭና ተክለ ሃይማኖት ቀበሌ በድጋሚ ፈጽሟል። ይህ ሰይጣናዊ ቡድን በወረራቸው አካባቢዎች በአፋጣኝ ግብዓተ መሬቱ እስካልተፈጸመ ድረስ ሌሎች ጭፍጨፋዎችን እንደሚፈጽም ግልጽ ነው ብለዋል። በመጨረሻም መረጃ የሚሰርቀው OMG የቻርጀር ገመድ የምንጠቀምባቸውን ኬብሎች ምንነት መለየት እንዳለብንም ነው የተጠቆመው። OMG የተጠቃሚውን መረጃ በመውሰድ ወደ ሌላ ቦታ እንዲያስተላልፍ ተደርጎ የተሰራ ነው ተብሏል። ማርክ ግሪን የተባለ የደህንነት ተመራማሪ OMG የተሰኘው የቻርጀር ገመድ የተጠቃሚውን መረጃ በመውሰድ ወደ ሌላ ቦታ እንዲያስተላልፍ አድርጎ መሰራቱን ተነገረ። ይህም ገመድ በተለይ ሀከሮች፣ የመረጃ መንታፊዎች ከተለያዩ ኮምፒውተሮችና የሞባይል ስልኮች ላይ የሚፈልጉትን መረጃ ማስተላለፍ እንዲችሉ የሚያስችላቸው ነው ተብሏል። ገመዱ ከተሰካበት ኮምፒውተር ወይም ስልክ ላይ ያሉ የይለፍ ቃላትንና ሌሎች ሚስጥራዊ መረጃዎችን ለመመንተፍ ሁነኛ ዘዴ ተደርጎም ተወስዷል። ከዚህ በፊት የነበረው Lightning የተሰኘው ገመድ ስልኮቻችንን ከኮምፒውተር ጋር በማያያዝ ኃይል መሙላት የሚያስችል የነበረ ሲሆን ማርክ ግሪን እና ጓደኞቹ ለዚህ ገመድ ማሻሻያ አድርገውለታል። አሁን ላይ ገመዱ መረጃን አከማችቶ ከመያዝ በተጨማሪ በውስጡ በተገጠመለት የ WiFi chip አማካኝነት መረጃውን ወደ ሌሎች ቦታዎች ማስተላለፍ ይችላል። ማርክ ግሪን ይህንን ገመድ በዚህ መልክ ያሻሻለበትን ምክንያት ሲናገር በቴክኖሎጂው ዙሪያ ያሉ ሰዎች ይህን ማድረግ አይቻልም የሚል እምነት የነበራቸው በመሆኑ በተለይም መረጃን ለማከማቸት እና ለማስተላለፍ የሚረዱ ቁሳቁሶችን በገመዱ ውስጥ መግጠም ያስቸግራል ስለሚሉ ይህ እንደሚቻል ለማሳየት እንደሆነ ተናግሯል። አንድ ሰው ይህን ገመድ በመጠቀም ስልኩ ቻርጅ ሲሞላ ወይም መረጃ ሲያስተላልፍ ገመዱ ስራውን ውስጥ ለውስጥ ይሰራል። ሀከሮችም ገመዱ የሚሰራውን ስለሚያውቁ ባዘጋጁት የመረጃ ቋት በኩል ሆነው ይጠባበቃሉ። ይህም የሚያሳየው የምንጠቀምባቸውን ኬብሎች ምንነት መለየት እንዳለብን ነው። በተለይ ከፍተኛ የሆኑ ሀገራዊ ተቋማትና ድርጅቶች ውስጥ የምንጠቀምባቸው የኤሌክትሮኒክስ ቁሳቁሶች ምንነት በሙያተኛ ተጣርቶ መጠቀም እንደሚገባ የቴክኖሎጂና ኢኖቬሽን ኢንስቲትዩት አሳስቧል። ፈጣን ሚዲያ ቤተሰቦች መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።